አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። በመጀመሪያ ለቻናል አዲስ ከሆናችሁ ቻናል subscribe እያደረጋችሁ ቤተሰብ ሁኑ። Like፣ share እያደረጋችሁ ቪዲዮውን አበረታቱኝ። حبايبي በጣም እይታው እየቀነሰብኝ ነው። እኔስ የኔ ቤተሰቦች ሁላችሁም ያኔ ከ100% 80ዎቹ አገር ገብተዋል እንዴ ነው ያልኩት። አሁን ምንም እይታ እያገኘ አይደለም حبايب። እና ኢንሻአላህ እስኪ ዛሬ ቪዲዮ ይሆንላችሁ እንግዲህ በእህታችን ነፊሳ ምክንያት ነው ይሄ ቪዲዮ። ሰፈሬን አሳይኝ በጣም ናፍቆኛል ብላኝ ነበረ። ይኸው ሰፈሯን እያሳየሁ ነው የነበረችበትንም ቤት ጭምር ማለት ነው حبايب። ያው ይሄ የኔ ቤት ነው። እና ዛሬ ደግሞ ዛሬ የመጣሁበትም ተጨማሪ ምክንያት በጣም ደስ ብሎናል። حبايب ደስ ይበላችሁ። አልሐምዱሊላህ ረብል ዓለሚን። መቼም የሰው ልጅ በህይወት በዱንያ ላይ ሲኖር ያለ እህል አይኖርም حبايبي። በጣም ህዝቡ የተጨነቀበት ጉዳይ ምንድን ነው? አሁን በክረምት እንግዲህ ክረምት ነው። አሁን ዛሬ 20 ነው ምናምን ነገር ብቻ ዝናብ የለም ነበር حبايب፣ ዝናብ የለም። ካፊያ ነው ያጉረመርማል፣ ይነፍሳል። በቃ ነፍሶ በጣም ነፋስ አለ። ከዛ በነፋስ ይጠፋል። አሁን ጭቃው እንዴት ይዤ ውረድ። ብስሚላ እና حبايبي በቃ ይነፍሳል። ምን ይላል ምን ይላል ምን ይላል። ዝናብ አልነበረም። ዛሬ ግን ማሻአላህ አልሐምዱሊላህ ማታም ጣላ ዳሩን በጣም ህዝቡ ደስ ብሎት አደረ ማለት ነው። ከዛ አሁን ደግሞ በጣም ነው የጣለው። አሁን እስካሁን መውጫ የለም ነበር። የሁላችሁ ጭቃው እይቹ ጭቃው የሚታያችሁ ከሆነ በጣም ነው የጣለው። ማሻአላህ መሬቱ ያው ጠጥቶታል። አልሐምዱሊላህ በጣም ድርቅ ነበር። ሰው በጣም ተደናግጦ ነበር። ያረቢ እንደው የእኛን ስራ ባያይ ቢረዝቀን ቢምረን እያለ ህዝቡ በጣም ሀሳብ ላይ ነበረ እላችኋለሁ። አሁን ግን አልሐምዱሊላህ ረብል ዓለሚን የዛሬው ይኸው የግድ ግድ ነው የምራመደው። በጣም ነው የጣለው። አልሐምዱሊላህ ረብል ዓለሚን። አያችሁት? አሁን ጥሎ ገብ እያለ ነው። ይኸው አሁንም ሲጀመር ደግሞ ማለት ነው حبايبي። እና حبايبي አልሐምዱሊላህ ረብል ዓለሚን እንግዲህ ሰው ዘር ወጥቷል። ያው ዛሬ ውሏቸውን ሲዘሩ ነው የዋሉት። ጤፍ እንግዲህ ጅቡቲውም የተዘራው ማሽላ ይበቅላል፣ ቡቃያው ያድጋል ዝናቡ ሲጥልለት ማለት ነው። በጣም ሀሳብ ላይ ነበር ህዝቡ ከምላችሁ በላይ حبايبي ወላሂ አልሐምዱሊላህ በጣም ነው ደስ ያለን። ምክንያቱም የሰው ልጅ እየሞተ እህል ነው ዞሮ ዞሮ ያለ እህል አይሆንም። እንደገና ደግሞ ልጅ ያለው ሰው ልጅም ባይኖር ሲጀመር በጣም ከባድ ነው። ድርቅ በራሱ በጣም የሚያስፈራ ነገር ነው። እህልም ኑሮ እንደዚህ አልተቻልንም አይደለም ሳይኖር አልሐምዱሊላህ። እና አላህ እንዲህ አድርጎ ረዝቆን ደስ ብሎናል እላችኋለሁ። እንግዲህ ነፊሳዬ በዚሁ አጋጣሚ ሰፈርሽንም ያሳየውሽ ይመስለኛል። ይኸውልሽ ያው ለነገሩ ይሄ ዛፉ ምናምን ማሻአላ በጣም ነው ያጀፈጀፈውና ይሄ ራሱ ግራሩ ምናምን ሊያሳይ አልቻለም። ማሻአላ በዘንድሮ አመት ነው እንደዚህ የተነሳው። ይህች ደመና።
እየነፈሰ ነው፣ ብርድ ነው። እንግዲህ ሰፈራችን ይህንን ይመስላል። ሀባይቢ አበረታቱኝ እላችኋለሁ። ተመልከቱ፣ ዝናቡ እንግዲህ አመጣጡን ይታያችኋል ብዬ ነው ተስፋ የማደርገው። እና ሀባይቢ ወላሂ ዝናብ ናፍቆናል፣ እንጀራ በሽሮ ናፍቆናል ስትሉ በጣም ነው ወደ እንትን የሚለው። ያ ረቢ ኢንሻአላህ ሁላችሁንም ያ ረህማን በረህመቱ በእዝነቱ ኢንሻአላህ ሁላችሁንም ያ ረቢ ለሀገር አብቅቷችሁ በሰላም ዘና ብላችሁ የምኖርበትን እርዚቅ አላህ ይክፈትላችሁ ይክፈትልን። እኔም እንግዲህ ይክፈትልኝ ነው የምለው። ወደሱ እንኳን እኔ እንጃ ሳስበው ሳስበው ዝም ብሎ ይደክመኛል ሳልሰራ ማለት ነው። እንዲሁ ውጭ ሄጄ ምናምን ምናምን የሚለውን ሀሳብ በአይምሮዬ ሳስበው እውነት ሄጄ የምሰራ ሁላ አይመስለኝም። እኔ እንጃ ጨልሞኛል፣ ወደ እሱ የመምጣቱ ነገር ጨልሞኛል። እንግዲህ እንደዚህ ምኑንም ምኑንም ሳልንቅ እየሰራሁ ዝም ብዬ እንግዲህ አላህ ሱብሃነሁ ወተዓላ በዱንያ ላይ እስከገደበልኝ ድረስ እያልኩ ነው እላችኋለሁ። ምን ትመክሩኛላችሁ? አብሽሩ እላችኋለሁ። በነገራችን ላይ አንዳንድ እህቶቼ አገር ገብተን ዩቱብ ከፍተን መድረሽ ምናምን የሆነ የስራ ነገር ሰርታችሁ የምታገኙበት ነገር ምናምን ካልሆነ ይሄ እንኳን ዩቱብ ሰርቶ ምናምን እኔ አሁን ቢያንስ ከአመት በላይ ወይም ሁለተኛ አመት ሊጠጋኝ ነው እንግዲህ ዩቱብ ክፍያ ምናምን የሚባለው ነገር ሀታ ደርሶ እንኳን 2 አመትም ሆነ ምናምን አድሮ ሊከፍለኝ ሲል የሞላሁትን ካርድ እንኳን ሳስበው ስንት ነው እና በዚህ መተዳደር አይቻልም። ያው በምኑ በምኑ ሸሪያ በማይፈቅደው ነገር ካልተሰማሩ፣ ያኔ ይሄ የተሰማሩ ሳይሆን ይሄ ሀላል በሀላል መንገድ ሰርቶ ዩቱብ ትንሽ ከባድ ነው አሁን ላይ ማለት ነው። እና የሚጠቅመው ነገር ምንድነው? እንደኔ ሀሳብ ከሱ ከሄዳችሁ አይቀር ሰርቶ በቃ ወይ ሰርቪስ ነገር ምናምን ስርትርት አድርጎ ማከራየት እንደ ሁኔታው የሆነ ነገር እንደው የዚህ የወተት ላም ገዝቶ ራሱ መጠቀም ምናምን የሆነ እንደዚህ ስራ ነገር አቅዳችሁ ብትንትን ብትሉ ይሻላል እንጂ ዩቱብ በየወሩ እንደዚህ ሰርቶ ምናምን እንደኛ አይነቱን እንትን አይልም እላችኋለሁ። ሀባይቢ ተረዳችሁኝ ይመስለኛል። እና አብሽሩልኝ፣ አላህ ይጠብቃችሁ ባላችሁበት። ሁላችንም አላህ ሰላም ያድርገን። ሀገርም ያለውን ከሀገር ውጭም ያለውን ሁሉም ሰላም ሲሆን ነው እላችኋለሁኝ። አብሽሩ። ይህንን ይመስላል እንግዲህ አልሐምዱሊላህ እያያችሁን ነው። የዝናቡ ነገር በጣም የሚያስደስት ነው። አልሐምዱሊላህ ረብል ዓለሚን። ለምን ገበሬው እንቅልፍ እንቅልፍ አላገኝም። ሌላውም ቢሆን እንግዲህ ገበሬ ካላገኘ ነጋዴም የሚሸምተው ያው ነው። ዞሮ ዞሮ መሬት ካላበቀለ ከባድ ነው። አላህ ሱብሃነሁ ወተዓላ በሱ በሂክማው በጥበቡ በረህመቱ ይዘንልን እላችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።